ፊልድ ማርሻል፣ እንግዲህ በኢትዮጵያ ከቅርብ ጊዜያት ወዲህ እዚህም እዛም የሚነሱ የሰላም እጦቶች መካከል በጣም በእሳቢያቸው ደረጃ ጽንፈኛ ተብለው የሚታሰቡ አካላት ሰራዊቱን target ወይም ኢላማ የማድረግ አዝማሚያዎች ከቅርብ ዓመታት ወዲህ እየተደጋገሙ መጥተዋል እና ይሄ መነሻ ምክንያቱ ምንድን ነው? ከሰሞኑ እየሰማን እንዳለው ነው ደግሞ ሰራዊቱ ተበትኗል፣ ሰራዊቱ አለመግባባት ውስጥ ነው ያለው። እንደውም ሰሞኑን እየሰማን እንዳለው ሌላው መረጃ ደግሞ ሰራዊቱ ወደ ካምፑ ይመለስ የሚሉ የሰላማዊ ሰልፍ ጥሪዎች ጭምር እየቀረቡ ነው ያሉት። ይሄን እንዴት ያዩታል?
ሰራዊቱ ላይ ዘመቻ የከፈቱ ሰዎች ግማሹ ቅጥረኛ ባንዳ ነው፣ ምንም ጥያቄ የሌለው። ሰራዊቱ እንደ የኢትዮጵያ ሰራዊት በመሆኑ ምክንያት አገሪቷ የመከላከል አቅሟ እንዲዳከም፣ እንዲሸረሸር በማድረግ ለጥቃት ተጋላጭ የሆነች አገር እንድትፈጠር የሚሰሩ ኃይሎች አሉ። ይታወቃል እኮ ይሄ ኃይሎች አሉ። ኢትዮጵያውያን ሆነው ደግሞ ሰራዊቱ ላይ ዘመቻ የከፈቱ ሰዎች ተልእኮ ተቀብለው ነው። የኢትዮጵያ ሰራዊት አሁን ያለው ጠንካራ ሰራዊት ነው። ጠንካራ ሰራዊት ነው። ጠንካራ ሰራዊት እንደሆነ ጠላቶቻችንም ያውቃሉ። ስለሚያውቁ ይሄ ሰራዊት እንዲዳከም ይፈልጋሉ። ስለሚፈልጉ መዓት ቅጥረኛ ገዝተዋል፣ ደሞዝ ይከፍላሉ፣ ሚዲያ ይሰጣሉ፣ ሰራዊቱ ላይ ዘመቻ እንዲከፈል ያደርጋሉ። አንዱ ይሄ ነው። ሁለተኛው አገር ቤት የኛ የሚሏቸው ታጣቂዎች በመታገል ልክ በማስገባት ፍላጎታቸውን እንዳይሳካ በማድረግ በደንብ የሰራው መከላከያ ነው። መከላከያ እነሱ የሚፈልጉትን በትጥቅ ትግልም በሰላማዊ ሰልፍም በሌላም አድርገው አገር ለማፍረስ፣ ለማበጣበጥ፣ የእርስ በርስ ጦርነት ለመፍጠር የሚያደርጉትን ነገር የመከተው መከላከያ ነው። አቃታቸው። ሌላው በሙሉ በዚህም በዛም ሞከሩ፣ አቃታቸው። ያልሞከሩት እኮ የለም። በመፈንቅለ መንግስት ሞክረዋል። ሰላማዊ ሰልፍ አስመስለው ሞክረዋል። ፎክረዋል፣ አደራጅተዋል፣ አስታጥቀዋል። መከላከያ ላይ ጥቃት እንዲደረግ አድርገዋል። ሁሉም መከላከያ ስርዓት አስይዘዋል። ምንድነው የእኛን ፍላጎት እንዳይሳካ ያደረገው ምንድነው ብለው ጠንካራ ጎን ሲፈልጉ ጠንካራ ጎኑ መከላከያ ነው። ስለዚህ ጠንካራ ጎኑ፣ ጠንካራው ቋጠሮ መመታት አለበት ነው፣ መመታት አለበት። ይሄን አገር ያቆመው፣ ይሄን አገር በየጊዜው የሚፈጠረውን አጀንዳ እያከሸፈ ለውጡ እንዲቀጥል ያደረገው ማን ነው ሲባል ጠንካራው ቋጠሮ መከላከያ ነው። ስለዚህ መከላከያ ካልተመታ የፈለግነው ሀሳብ ስራ ላይ እየዋለ አይደለም በሚል ነው የሚዘመት ያለ። እኛ ደግሞ ተልእኮ አለን። ተልእኮው ከውጭም ይምጣ ከውስጥም ይምጣ በኃይል የአገሪቷን ስርዓተ መንግስት፣ የአገሪቱን ህገ መንግስት ገርስሶ እኔ ነኝ ጉልበተኛ ብሎ በግድ በጠመንጃ ፍላጎቱን ሊጭን የመጣ ኃይል በሙሉ እንዋጋለን። ይሄ የኛ ተልእኮ ነው። ማንም ይሁን ማን፣ ከውጪ በወረራ መልክ ይምጣ፣ ተቀጥሮ ይምጣ፣ በራሱ ተነሳሽነት የሆነ አጀንዳ ፈጥሮ እዛ አካባቢ ኃይል አሰባስቦ ታጥቆ በጉልበት ይምጣ፣ ይህንን ልክ ማስገባት የኛ ስራ ነው። ስለዚህ ልክ እያስገባ ስላስቸገረ ጠንካራ የዚህ ሀገር ጠንካራ ቋጠሮ ማን ነው ሲባል መከላከያ ነው የተገኘው። ስለዚህ ይሄን ማፍረስ ነው ስራቸው። ለዚህ ነው መከላከያ ላይ ዘመቻ የበዛው። ተበትኗል፣ እንደዚህ ሆኗል፣ ጀነራል ተጣልቷል፣ ጀነራል እከሌ ተቀጥቷል፣ ቁም እስረኛ ሆኗል ምናምን የሚለው ምኞት አይከለከልም። ምን እናድርግ?
መከላከያ የተገነባው በጠንካራ አለት ላይ የተገነባ ነው። እንደዚህ ፍርክስክስ የሚል አጀንዳ በመጣ ቁጥር የሚጭበረበር የሚርበተበት ተቋም አይደለም። ጠንካራ መሰረት ላይ የተገነባ፣ የራሱ doctrine የተገነባ፣ በራሱ ዲሲፕሊን የተገነባ፣ አላማውን የሚያቅ፣ ለምን እንደሚዋጋ የሚያቅ፣ ማንን እንደሚዋጋ የሚያቅ፣ መንደርተኝነት የሌለው፣ ኢትዮጵያዊነት የተላበሰ እና ኢትዮጵያን የመጠበቅ ተልዕኮ የወሰደ ስለሆነ ወደ ነፈሰበት የሚነፍስ ተቋም ግለሰብ የለውም። እና ይሄ ምኞት ነው። ምኞቱ ምኞት ሆኖ ነው የሚቀረው። ስለ መከላከያ የተወራው መዓት ወሬ አለ። አንድም እውነት የለውም። አንድም እውነት የለውም። መከላከያ ሰራዊት እኮ ነው የአማራን ክልል ስርዓት እንዲይዝ ያደረገው። መከላከያ ሰራዊት እኮ ነው ምንድን ነው የሸኔ መፈንጨት ስርዓት እንዲይዝ ያደረገው። ባይጨርሰው ይጨርሰዋል ደግሞ። እና ይሄ ምንድን ነው የተጣላ ጀነራል፣ የተበተነ፣ ያኮረፈ፣ እርስ በራሱ የሚባላ ምናምን ኃይል ይሄን ሊሰራ አይችልም። ኢትዮጵያ ውስጥ ጠንካራ organization ማን ነው ብትል ከመከላከያ የተሻለ የለም፣ የለም። እንደዛ ነው መታየት አለበት። ወደ ካምፕ ይግባ የሚል ሰሞኑን የወጣው ነገር በጣም አስቂኝ ነው። ወደ ካምፕ ይግባ የሚለው ብቻ ሳይሆን ምንድን ነው የሰማሁት በጣም የገረመኝ፣ የኢትዮጵያ መከላከያ ሰራዊት ዳር ድንበር መጠበቅ ነው እንጂ በውስጥ ግጭት መግባት ስለሌለበት የውስጥ ግጭት ይቀጣጠል፣ መከላከያ ግን ካምፕ ይግባ የሚል ነው። የመከላከያ ሰራዊት ተልዕኮ አገሪቷን ሉዓላዊነት መጠበቅ ነው። የሚጠብቀው ደግሞ ጠረፍ አጥሮ አይደለም። ጠረፍ አጥሮ እዛ ምሽግ ሰርቶ ሰልፍ ሰርቶ እንደዛ አይደለም። መከላከያ ሰራዊት የሀገሪቷን ሉዓላዊነት የሚጠብቀው ራሱን እየገነባ ነው፣ እየሰለጠነ ነው፣ እየታጠቀ ነው፣ አቅም እያባዛ ነው፣ እየተደራጀ ነው የሚቆየው። ይሄንም አቅም ሁለተኛው የኢትዮጵያ መከላከያ ሰራዊት ተልዕኮ ከፖሊስ አቅም በላይ የሆነ እና ህገ መንግስታዊ ስርዓቱን በኃይል ለመናድ የመጣ ማንኛውም የታጠቀ የአገር ውስጥ ኃይል መቆጣጠር እንዳለበት ተልዕኮ ተሰጥቶታል። ይህንንም አውቀው የማን ነው የአማራ ጽንፈኛ ትግል ከፖሊስ በላይ አይደለም ብቻ እንዳትለኝ፣ ወይም የፋኖ ማን ነው የሸኔ ትግል ከፖሊስ በላይ ነው እንዳትለኝ። ፖሊስ ወንጀል ነው የሚቆጣጠረው። የፖሊስ ስራ ወንጀል መቆጣጠር፣ ወንጀለኛ መያዝ፣ ወንጀለኛ ለፍርድ ማቅረብ ነው። የተደራጀ፣ የታጠቀ እና ፍላጎቱን በኃይል ለማስፈጸም ታጥቆ የመጣ የሀገር ውስጥ ኃይል ጸረ ህገ መንግስት ነው። ጸረ ህገ መንግስት ነው። ጸረ መንግስት ነው። አገር አፍራሽ ነው። ህገ መንግስቱ በሚለው መሰረት መከላከያ ሰራዊት ይመክተዋል፣ ያስታግሰዋል። ይሄን ተረድቶ አይደለም የተናገሩት እነዛ ሰልፍ አዘጋጀን ያሉ ሰዎች። ስለዚህ የመከላከያን ተልዕኮ ካለማወቅ የመዘባረቅ ነገር አይችባቸዋለሁ። አንድ እሱ ነው። ሁለተኛ ወደ ካምፕ ይግባ ማለት ከመቼ ወዲህ ነው ፖለቲከኛ ወይም ምንድን ነው በሰላማዊ መንገድ እታገላለሁ የሚል ቡድን፣ ግለሰብ፣ ፓርቲ ለመከላከያ ሰራዊት ትዕዛዝ የሚሰጠው? ካምፕ ግባ፣ ከካምፕ ውጣ፣ ይሄን ቦታ ያዝ፣ ይሄን ቦታ ልቀቅ። መቼ ነው እንደዚህ አይነት ስርዓት የትኛው ዓለም ላይ ነው ያለው የሚል ነገር መነሳት አለበት። ግን የገባኝ ይሄ ኃይል የጽንፈኛው የከተማ አንጃ ነው። የጽንፈኛው የከተማ አንጃ ነው። ጽንፈኛው አከርካሪ ሲመታ ተስፋ ላለመቁረጥ በከተማ ግርግር ሊመጣ የፈለገ ኃይል ነው። ስለዚህ እኛ ወደ ካምፕ አንገባም። ጸረ ሰላም ኃይሎችን እናስተካክላለን። ካስተካከልን በኋላ ወደ ራሳችን ስራ እንመለሳለን ብለን ነው የምናስበው እና ትክክል አይደለም። እኔ ሰልፍ አልቃወምም፣ ሰላማዊ ሰልፍ አልቃወምም። የሆነ አጀንዳ ፈጥረ ሰላማዊ ሰልፍ ማድረግ መብት ነው። የሰሞኑ ሰላማዊ ሰልፍ ግን ሰላማዊ ሰልፍ አይደለም፣ ነውጠኛ የጦርነት አዋጅ ነው። መከላከያ ሰራዊትን ወደ ካምፕ የሚያስገባ፣ ጫካ ያለውን ጽንፈኛ የታጠቀ ኃይል ደግሞ ወደ አደባባይ የሚያወጣ፣ ወደ ከተማ የሚያስገባ፣ በሰላማዊ ሰልፍ ደግሞ የተደገፈ፣ ከዛ አገር የሚያፈርስ ነው። ስለዚህ መንግስት መከልከሉ ትክክል ነው ብዬ አስባለሁ። ይሄ ሰልፍ ተከለከለ ማለት ነገ ሰልፍ አይደረግም ማለት አይደለም። ሰልፍ ማድረግ ትችላለህ፣ ህዝብ የሚገዛ አጀንዳ ፈጥረህ ማለት ነው። ወሮ በላ ለወሮ በላ 5-5 ሺህ ብር እየከፈልክ ከተማ ልትበጠብጥ ሰልፍ ትጠራለህ? ብሩ ደግሞ ከየት መጣ? ከታሪካዊ ጠላቶቻችን ነው የሚመጣው። ብዙ ወጣት አለ ይሄን የማያገናዝብ። ስራ ፍለጋ አዲስ አበባ ለመጣ ወጣት እየከፈልክ አዲስ አበባን ልታቃጥል ትክክል አይደለም። ትክክል አይደለም። ሰራዊቱን ወደ ካምፕ አስገብተህ ፍላጎቱን በኃይል ለመጫን የሚመጣው ጽንፈኛ ሁሉንም እንዲቆጣጠር ምቹ ሁኔታ ለመፍጠር ሰልፍ የሚጠራ ሰልፍ ትክክል አይደለም። ስለዚህ ካምፕም አንገባም፣ ምንም አገባቸውም። የኛ ተልእኮ እኛ እናውቃለን። የኛ ተልእኮ by the way መሰረቱ ህገ መንግስት ነው። ህገ መንግስቱን ቀይራችሁ ማንኛውም የታጠቀ ኃይል በአማራ ክልል፣ በኦሮሚያ ክልል፣ በሶማሌ ክልል፣ በአፋር ክልል፣ በሌላውም ክልል እንደፈለገ ይፈንጭ፣ መከላከያ የውጭ ጠላት ካልመጣ በስተቀር ከካምፕ መውጣት የለበትም የሚል ህገ መንግስት ስታረቁ እንደዛ እናደርጋለን። እስከዛ ግን እኛ ተልእኳችን ነው የምንፈጽም ያለነው ለማለት ፈልጌ ነው።
ክቡር ፊልድ ማርሻል፣ ቀደም ሲል ከነበረው፣ በቅርቡ ከነበረው የኢትዮጵያ ሰላም አሁን በምን ደረጃ ላይ ይገኛል? እንደ ሀገር የመከላከያ ሰራዊቱስ የሀገርን ደህንነት በመጠበቅ ረገድ አሁን የሚገኝበት የዝግጁነት ደረጃ ምን ይመስላል? ቁመናው?
ያው እንደሚታወቀው ቀደም ሲል ሰሜን እዝ ከተመታ በኋላ ጦርነት ውስጥ ነበር። ያ ጦርነት ቀላል ጦርነት አይደለም፣ ከባድ ጦርነት ነው እና ሁለቱ አመት ከባድ ነው። አገሪቷ ከባድ የጸጥታ ችግር የገጠማት ጊዜ ነው። ይሄ ከዚህ ጎን ለጎን ደግሞ ሸኔ በዚህ ግርግር ለመጠቀም ከፍተኛ ርብርብ አድርጓል እና ሰሜኑ የአፋር፣ የአማራ ክልል በከፊል፣ ትግራይ ሙሉ በሙሉ፣ ምዕራብ ኦሮሚያ፣ ቤኒሻንጉል ጉሙዝ፣ ጋምቤላ በቃ ችግር ነበር። የጸጥታ ችግሩ ሰፋ ያለ ነበር። ቤኒሻንጉል ላይ ህዳሴ ግድብ ለመስራት አስቸጋሪ እስከሚሆን ደረጃ የደረሰ የጸጥታ ችግር ነበር። የትግራይ ያው እንዳለ ማለት ነው።
አሁን ግን በከፍተኛ ደረጃ የኢትዮጵያ ጸጥታ ተሻሽሏል። የትግራይ issue ጦርነቱ ተካሂዶ ተካሂዶ ጦርነት እንደማያዋጣ ሲታወቅ ወደ ድርድር መጥቶ በሰላም ተፈቷል። አሁን ትግራይን መልሶ የማቋቋም እና የቀረው የ DDR ፕሮግራም ስራ ላይ እንዲውል የመስራት ስራ ነው እየተሰራ ያለ። ሁለተኛ የቤንሻንጉል ጉሙዝ ጸጥታ 100% ተስተካክሏል። እዛ ያለው ጠላት በከፍተኛ ደረጃ ተመቶ የተረፈው ኃይል በሰላም እንዲገባ ተደርጓል። ቤህነን የሚባል ኃይል ነበር ቤንሻንጉል፣ እሱም እንደዛው በሰላም እንዲገባ ተደርጓል። ማለት ከብዙ መንገራገጭ በኋላ ማለት ነው። ማድረግ የሚችሉትን ሁሉ ሞክሮ ሲያቅታቸው ማለት ነው። የጋምቤላ ነፃ አውጪ የሚባልም ተመሳሳይ አሁን በሰላም እታገላለሁ ብሎ ምረት ወስዶ ገብቷል። ትግራይ DDR ስር ነው ያለው። የአማራ ጽንፈኛ ባህር ዳርን ለመቆጣጠር፣ ባህር ዳር እንግዲህ የክልሉ ዋና ከተማ ነው። ጎንደርን ቶ፣ ደብረ ማርቆስ፣ ደብረ ታቦር፣ ደሴ፣ ኮምቦልቻ ምናምን ቶ፣ እሱ ቀላል ነው የነበረው። ባህር ዳር ነው ፍላጎቱ የነበረው። በመቆጣጠር ጠቅላላ የአማራ ክልል መዋቅር paralyzed ማድረግ፣ ማጥፋት፣ መግደል፣ ክልሉን በሙሉ ለሙሉ መቆጣጠር፣ የሽፍታ ክልል ማድረግ፣ ከዛ በኋላ ወደ ፌዴራል አፈሙዝ ማዞር አይነት የጅል እቅድ ነው አውጥቶ የነበረው። እሱ አሁን አከርካሪው ተመቷል። አከርካሪው ተመቷል። ወደ እንትን ወርዷል። ወደ መደበቅ፣ ወደ ሸጥ፣ ወደ ዋሻ፣ ወደ ምንድን ነው አባይ በረሃ ቆላ ወርዷል። ሰው ወደ ብዙ ሰው ወደማይኖርባቸው፣ infrastructure ወደ ሌላቸው ደረጃ ወርደዋል። አብዛኛው ሰላማዊ ሁኔታ እየተረጋገጠ ይገኛል። ህዝቡም ስራ ጀምሯል። ስራ ጀምሯል። ስለዚህ በከፍተኛ ደረጃ ተቀይሯል አማራ ክልል። ኦሮሚያ ክልል ተመሳሳይ ነው፣ ልክ እንደ አማራው ነው። ሸኔ ምን አጠፋ? የማን ነው ታንዛኒያ ድርድር ላይ እያለ ድርድሩ መንግስት ተገዶ እንዲቀበል ያለ የሌለ ኃይላችንን አውጥተን መንግስትን እናስጨንቀው የሚል የሞኝ ፖለቲካ እና ስትራቴጂ ነድፎ ሰራዊቱን በሙሉ አውጥቶ ከመከላከያ ጋር አጋጨውና ምናልባትም ብዙ አመት የደከመበት ኃይሉ ተመቷል። በማሰልጠን፣ በማዘጋጀት፣ በማለማመድ ብዙ ጊዜ የደከመበት ኃይሉ ተመቷል። Core ኃይሉ ተመቷል። አሁን ምዕራብም ቢሆን በተነጻጻሪ ጥሩ እንቅስቃሴ ያለበት ነው። በወታደራዊ ጥበብ እኮ መጀመሪያ ራስን ትገመግማለህ፣ ከዛ ጠላት ትገመግማለህ። በሁሉ የመዋጋት ጥንካሬው፣ ትጥቁ፣ ብዛቱ፣ አደረጃጀቱ፣ ችሎታው፣ ደካማ ጎኑ ትገመግማለህ። ራስንም ትገመግማለህ። ከዛ በኋላ ነው የውጊያ እቅድ የምታወጣው። ዝም ብሎ ጠመንጃ ስለተያዘ እቅድ አይወጣም። አጠገብ የሆኑ ምንድነው ይሄ የፊልም አክተሮች እንትን ለብሶ ስለተንጎራደደ ጦርነት አትከፍትም፣ አትዋጋም፣ አትገጥምም። ቢያንስ አቅምህን ገምተህ ስትራቴጂ ነድፈህ ራስህን ታዘጋጃለህ። በብዙ ጊዜ እንደው አቅም ፈጥሬያለሁ፣ መገዳደር እችላለሁ ስትል ነው የምትገጥመው።
ግማሹ ምንድን ነው የቆመ ጠብቀኝ የያዘ፣ ግማሹ ክላሽንኮቭ እና ብሬን የያዘ፣ በጣም አልፎ አልፎ ዲሽቃ የያዘ፣ መንግስትን አስገድጄ ምንድን ነው የሰላም ድርድሩ እንዲቀበል አደርጋለሁ ብለህ ዘመቻ ትከፍታለህ። በህይወቱ እንደዚህ ተመቶ አያውቅም። Survive ለማድረግ ብዙ ጊዜ ይወስድበታል። አሁን ወደ ግለሰቦች እንትን ተሸጋግረዋል። ምንድን ነው ከተማ ላይ ቦምብ ወደ መጣል ተስፋ መቁረጥ ማለት ነው። አማራ ክልልም እንደዛ ሆኗል። በዚህ ተስፋ ስትቆርጥ ከተማ ላይ ትሄድና አንድ ቦምብ ትጥላለህ። እከሌ የሚባል ሰውዬ ግደሉት ትላለህ። ሰባት ትሆንና መንገድ ላይ ወጥተህ መኪና በቃ ወደዛ ነው የተሸጋገረው። ስለዚህ መከላከያ ሰራዊት የአገሩን ሰላም ደህንነት ለማስጠበቅ በጣም እየሰራ ነው፣ እየለፋ ነው። እኛ ሪፖርት ስለማናደርጉ ነው። ለህዝቡ እንደ ፖለቲከኛ እየወጣን ቀን በቀን አንለፈልፍም፣ አንለፈልፍም። ኢትዮጵያ ጥሩ elite ኦች አሏት። እውነት ለመናገር ጥሩ elite ኦች አሏት። ጥሩ አክቲቪስቶች አሏት። ጥሩ ዜጎች አሏት። ምናልባትም አብዛኛው ኃይል እዚህ ነው የሚሰለፈው። ኢትዮጵያ መሰሪ የሆኑ፣ አደገኛ የሆኑ፣ ተኝቶ የማያድሩ፣ ለስልጣን በስተቀር ሌላ ስራና ዓለም የሌላቸው፣ ማንም የሚቀጥራቸው elite ኦች አሉ። Elite ኦች፣ አክቲቪስቶች አሉ። የኢትዮጵያ ሕዝብ እግዚአብሔር ከነዚህ ሰዎች ይሰውረው የሚል አመለካከት ነው ያለኝ። የአማራ ጽንፈኛ፣ የኦሮሞ ጽንፈኛ፣ የማን ጽንፈኛ፣ የትግራይ ጽንፈኛ፣ የሶማሌ ጽንፈኛ፣ okay፣ ሁሉ ተፈለፈለ። እሺ ተዋጋ፣ እሺ ይሄ መንግስት ፈረሰ። ከዛስ ምን ልታደርግ ነው? ምን ልታደርግ ነው? Civil war አይደለም? የማያቋርጥ፣ ሊድን የማይችል፣ ሽምግልና እንትን የማይለው፣ የማያስተካክለው አይደለም። ስለዚህ በየጎጥህን ጽንፈኛ ማጀገን መንግስት ለመጣል ከሆነ እሺ መንግስት ወደቀ ይባል፣ እሺ አሸንፎ መጡ ይባል። ከዛ በኋላስ ይሄንን የማያስብ፣ ብዙ ተምሬያለሁ የሚል፣ ይሄን የማያስብ፣ አገሪቷን ወደ ጨለማ የሚነዳ፣ ደግሞ ምንም ሳይሰቀጥጠው የሚነዳ elite እና ፖለቲከኛ አክቲቪስት ነው ያለው። እውነት ለመናገር ብዙ ፖለቲከኞች ፖለቲከኞች ናቸው ወይ የሚል ጥያቄ እንድታነሳ ያስገድዳል። ብዙ ምንድን ነው ዓላማው? ወዴት ነው የሚፈልገው? እንዴት ነው የሚፈልገው? ምን ሊያደርግ ነው የሚፈልገው? የሚለው የምትለው የሚባል ነገር ፈልገህ ታጣለህ። ታጣና emotional፣ ለቀን ለቀን የሚያስብ፣ በጉርሻ የሚሰራ፣ ሲያጎርሱት በደንብ የሚያጣላ፣ ጉርሻ ሲያጣ ዝም የሚል አይነት ሰዎችን እየበዙ ነው ኢትዮጵያ ውስጥ። በጣም እኛ በመረጃ የምናውቃቸው ደሞዝ ተከፍሏቸው ጸረ ኢትዮጵያ የሚሰሩ ምሁራን አሉ። ደሞዝ ተከፍሏቸው፣ ደሞዝ የሚከፍላቸው ኃይል እንትን አለው፣ ዓላማ አለው፣ ፍላጎት አለው። እሱ ደሞዙን ነው የሚያየው። ከዛ በል የተባለውን ነው የሚለው፣ ጻፍ የተባለውን ነው የሚጽፈው። አንዳንዱ አሳፋሪ ነው፣ ወደ ሚዲያ አውጥቶ ለመናገር አሳፋሪ ነው። እኔ ይሄ አይነት ኃይል መቼ ነው የፈጠርነው? እንዴት ነው የፈጠርነው? እንትን ይለኛል። የኢትዮጵያ ማህበረሰብ ምንድን ነው የሆነው? ምንድን ነው የገጠመው ብዬ እንዳስብ አደረገኛል። የሌላ አገር ዲያስፖራ ቴክኖሎጂ እንትን እያደረገ፣ ቴክኖሎጂ እየቀዳ ወደ አገሩ ይልካል። ምንድን ነው ይሄ፣ ዶላር ወደ አገሩ ይልካል። የራሱን አገር ህዝብና መንግስት በየሜዳው በየደረሰበት አያብጠለጥልም እንዴ። ከተርኪ በላይ፣ ከቻይና በላይ እንትን ያለው እኮ የለም። ስደተኛ ዲያስፖራ ያለው የለም፣ የለም። ተርኪዎች ሀገራቸውን አሁን ገናና ያደረጉት አንዱ ዲያስፖራው ነው። የዲያስፖራ ሚና ነው። በ remittance ሆን ብሎ ሰብስቦ አጠራቅሞ ይልካል። በየ2 ወሩ ዋይት ሀውስ ላይ፣ ምንድነው፣ State Department በር ላይ አይታዩም። የኛ አገሩን ለማጥፋት የተሰለፈ ይመስላል። ይቅርታ አድርግልኝና እዚህ ውስጥ የሌሉ በጣም በርካታ አገር የሚወዱ፣ remittance የሚልኩ፣ ቴክኖሎጂም የሚልኩ፣ ብር አጠራቅሞ መጥተው እዚህ የኢትዮጵያ ሕዝብ የተቸገረበትን ነገር የሚከፍቱ፣ የሚሰሩ አሉ፣ አሉ። እነዛ አይነት ሰዎች ግን ምን አይነት ሰዎች መሰሉ? ስርዓት ያላቸው፣ በስርዓት ያደጉ፣ ስራ የሚሰሩ፣ ጩኸት ቦታ የማይውሉ፣ ገንዘብ በደንብ የሚያገኙ፣ ትምህርት እዛ የተማሩ፣ እውቀት ያካበቱ ናቸው። ኢንዱስትሪ እዚህ የሚሰሩ መዓት ናቸው። እዚህ ትላልቅ ፎቅ የሚሰሩ መዓት ናቸው። ሕክምና የሚያመጡ አሉ። ለመከላከያ የሚረዱ አሉ። ግብርና የገቡ አሉ። ለሀገራችን ኢኮኖሚ ህይወት የዘሩ አሉ። State Department በር ላይ ግን አታገኛቸው። እነዚህ ምርጥ የኢትዮጵያ ዜጎች ናቸው። ጸረ ኢትዮጵያ የሚሰሩ ምሁራን አሉ። የወሬ market ተፈጥሯል። ይሄ የወሬ market ኢትዮጵያን እያፈረሳት፣ ኢትዮጵያን እየጎዳት ነው። የህዝብ ትስስር እያላላ ነው። የህዝብ ምንድን ነው ይሄ መተማመን እየሸረሸረ ነው። ምክር፣ ተስፋ፣ experience ምናምን ነው እንጂ የምትሰጠው ተባላ፣ ተጋደል፣ እከሌን አጥፋ፣ አራት ኪሎ ግባ፣ የአባትህ ቤተ መንግስት እንደዚህ አይባልም። እንደዚህ በጣም ስድ አደግ የሆነ ሰው እንኳን እንደዚህ አይልም። እና ይሄ እነዚህ ኢትዮጵያን እየጎዱ ነው። እኛ ግን ማንም እንደዛ ያድርግ፣ ማንም እንደዛ ያድርግ፣ ማንም ይሞክር፣ እስትንፋሳችን እስካለ ድረስ እንታገላለን፣ እንታገላለን። ኢትዮጵያ ትሻገራለች ብዬ አስባለሁ። እኔ ጥሩ እየሄድን ነው። እንትኑም እየቀነሰ ነው። ይሄ እብደቱም እየቀነሰ ነው እና ምክክርም ይኖራታል አገሪቷ ብዬ አስባለሁ። እና ትሻገራለች። ሀብት አላት፣ ሀብት አላት። ሀብቱን አውጥተን ለምተን መከበር አቅቶን 60 ዓመት ሙሉ ስለ ተኩስ እያወራን ነው የኖርነው። ስለ መተኮስ፣ በጉልበት ስለ መቆጣጠር፣ ሌላውን ስለ ማፈን ነው የኖርነው። እና ይሄ የኢትዮጵያ ሕዝብ ይሄን በደንብ መረዳት አለበት ብዬ አስባለሁ።
ምናልባት ከዚሁ ጋር አያይዘን local ኦቹን እየሰራቸው ያለው ስራዎች እንዳሉ ሆኖ ከአልሸባብ ጋር ተያይዞም የተለያዩ ስራዎችን ይሰራል። በተለይ ሰራዊቱ በሀገር ውስጥ ግዳጆች፣ በብዙ ግዳጆች ውስጥ ነው ብሎ ባሰበበት አጋጣሚ ሁሉ አልሸባብ እንደዚህ አይነት ጥረቶችን ያደርጋልና እሷንም ምናልባት አያይዘን ማንሳት የምንችል ከሆነ።
አልሸባብ እንደዛ አቅም የለውም። አንደኛ እኛ እንደምታስቡት አይደለም፣ በሙሉ አቅም አይደለም የገባነው ወደ አማራ ክልል፣ ኦሮሚያ ክልል ምናምን ያለውን እንትን ለመቆጣጠር የገባ ነው በውስን ኃይል ነው። ስለዚህ እንደው እኛ እዚህ ተጠምደን ኃይል አንሶን አልሸባብ እኛን ሊሞክር የሚችልበት possibility የለውም። እና አንደኛ እሱ ነው። ሁለተኛ እንደ ኢትዮጵያ ሰራዊት እኮ ይከበራል ሌላው ጋር፣ የኛው ስዳደጋ ነው እንጂ የሚጠለጠለው ሌላ ጋ እኮ ክብር አለው። ሌላው ጋር ክብር አለው። አሁን እኛ እኮ ወጣ ብለንም እንዴት ነው የሚመለከቱን ብለን እንትን እንሰራለን እኮ። ታንዛኒያ ነበር እና ለኛ ሰራዊት ያላቸው ክብር ምን አለበት እንደዚህ አይነት ሰራዊት ቢኖረን የሚሉ ናቸው። ሁሉም ያውቃል። አውሮፓም አሜሪካም ስለኛ ሰራዊት ያውቃል። አማራ ክልል ባለፈው በአስቸኳይ ጊዜ አዋጅ ስንገባ የአማራ ሕዝብ ሰራዊታችን እንዴት እንደተቀበለው እንዴት እንዳስተናገደው እናውቃለን። ህዝቡ ነፍስ አድን እንደመጣለት ነው የወሰደው። By the way እዛ አካባቢ የተሰራው የጸጥታ ስራም በከፍተኛ ደረጃ የህዝቡ ሚና ነው። ሁሉ ቦታ እንደዛ ነው። ይምጣልኝ ነው የሚለው። አሁን አማራ ክልል የኛ ሰራዊት ያለበት ቦታ አለ፣ የሌለበት አለ። የሌለበት ቦታ ያሉት ምን ያደርጋሉ መሰል? ጽንፈኛው እንዳይቆጣቸው ተደራጅተው ሌሊት መጥተው ኧረ እባካችሁ ለእኛም ሰራዊት መድቡልን ይላሉ። ማን የሱን ደህንነትና ጸጥታ ጠብቆ እዚህ እንዳደረሰው የኢትዮጵያ ሕዝብ ያውቃል። እና ሰራዊቱን እንደ እንትን ነው የሚያየው፣ እንደ ዋስትና ነው የሚያየው። የኢትዮጵያን ሰራዊት እንደ ዋስትና የማያዩ ኢትዮጵያውያን ከሆኑ ንቅል ናቸው፣ ስዳደግ ናቸው፣ እንደገና ደግሞ ቅጥረኛ ናቸው። እነሱ ብቻ ናቸው። የኛ ሰራዊት የተከበረ ነው። የትም United Nation ብትሄድ የተከበረ ነው። አሜሪካ ብትሄድ የተከበረ ነው። አረብ ሀገር ብትሄድ የተከበረ ነው። አፍሪካ በሙሉ የተከበረ ነው። እንዴት ነው የምትገነቡት ብለው እየጠየቁን ነው። ብርቅዬ የኢትዮጵያ ሕዝብ ሀብት ነው ይሄ ተቋምና ይሄ ወታደር። እና እኛ አገር በዚህ 4-5 ዓመት ያጋጠመን አይነት ውጥንቅጥ፣ ችግር፣ እርስ በርስ መገፋፋት፣ እርስ በርስ መበላላት፣ እርስ በርስ መናናቅ፣ ሁከት፣ ግርግር፣ አቋራጭ ስልጣን ምክንያት ተደርጎ የተፈጠሩ ግጭቶች በሙሉ እያንዳንዱን እንደየአመጣጡ አምክኖ እዚህ ያደረሰው የኢትዮጵያ መከላከያ ሰራዊት። እኔ የመከላከያ ሰራዊት አዛዥ ስለሆንኩ አይደለም እንደዚህ የሚለው ያለው። በቃ መሬት ላይ ያለው ሀቅ እሱ ነው። እሱ መቀበል ነው። ተው፣ ስለኛ ማንም አይንገረን። ተበተኑ፣ ተጣሉ፣ ምናምን ምንም ለኛ ጆሮም አንሰጠውም። ይልቅ እኛ የሚመጣው ዘመን የቴክኖሎጂ ነው። አገራችን ያድጋል፣ ህዝባችን ይበዛል፣ ጠላት ሊበዛ ይችላል። ስለዚህ የዛሬ 15 ዓመት 20 ዓመት ምንድን ነው ማድረግ ያለብን ብለን እዛ ላይ ነው እኛ ራሳችንን ያስጨነቅነው እንጂ እኛ ማንም መንገደኛ የሚያወራውን እንትን sense አይሰጠንም። ልካችንም ቦታችንም ችሎታችንም እናውቃለን። እንደ ኢትዮጵያ አይነት ሰራዊት አሁን ዓለም ላይ አለ ብዬ አላምንም። ብዙ ሚሳኤል፣ ብዙ ምንድነው ጄት፣ ብዙ ትጥቅ፣ ብዙ ደሞዝ የሚከፈለው ወታደር ሊኖር ይችላል። የኢትዮጵያ አይነት ግን ተልእኮውን በአስቸጋሪ ሁኔታ ውስጥ መፈጸም የሚችል፣ ችግር ተቋቁሞ አገሩን አስቀድሞ ራሱን አርክሶ የሚሰራ የለም፣ የለም።
እና እኛ ሰራዊታችን እንደዚህ ነው የምንገመግመው፣ የምንለካው። እንደገና ደግሞ daily ስለ ሰራዊታችን ውስጣዊ ሁኔታ እያየን፣ እያስተካከልን፣ እየገነባን፣ እያጠናከርን ስለምንሄድ ሲያምራችሁ ይቅር መባል አለባቸው እነዚህ ሰዎች የሚል ነው። እና የምንድን ነው የአልሸባብ፣ አልሸባብ የኢትዮጵያ threat አይደለም፣ በፍጹም threat አይደለም። እንደገና ደግሞ እኛ በጣም ተወጥረን፣ በጣም ተለጥጠን፣ እንደው አቅም አንሶን እዚህ ተጠምደን ሌላው የሚገባብን አይነት አገር አይደለንም እና አትስጋ ነው።
እንደው ፊልድ ማርሻል ብርሃኑ፣ እርሶን ጨምሮ ሌሎችም ከፍተኛ የጦር መኮንኖች ሰሞኑን የወታደራዊ ዲፕሎማሲ ጉዞ ላይ ነበራችሁ። የእነዚህ ጉዞዎች ዓላማ ምንድን ነው? የተገኘውስ ውጤት ምን ይመስላል?
ምን መሰለህ፣ ቅድም እንዳልኩ ነው፣ የኢትዮጵያ መከላከያ ሰራዊት በዓለም ላይ በጣም ተፈላጊ ሆኗል። ሰው እኛ ጋር ወታደር ማሰልጠን ይፈልጋል። Officer ማሰልጠን ይፈልጋል። ፓይለት ማሰልጠን ይፈልጋል። የምንድን ነው የከባድ መሳሪያ ምድብተኛ ማሰልጠን ይፈልጋል። የእኛ ሰራዊት የግንባታ እሴት ይፈልጋል። ስለዚህ እኛ ሳንወድ በግድ እንትን ያደርጉናል፣ በቃ ይጋብዙናል፣ invite ያደርጉናል። እነሱ ደግሞ ባላቸው ይደግፉናል። ወዳጅ እንደው ያንተን ወዳጅነት ፈልጎ ከግማሽ መንገድ በላይ ሄዶ ሲጠራህ አቤት የማትል ከሆነ ራስህን አትሸጥም ማለት ነው። ስለዚህ እኔ አሁን እንዳውም እንትን በዝቶብኝ ተቸግሬያለሁ። እኛም ጋና፣ እኛም ጋ እይ፣ እኛም ጋ እንነጋገር፣ እኛም ጋ እንደራደር፣ እኛም ጋ እንፈራረም የሚል በቃ ቁጥር የለውም። ለምንድን ነው? የኢትዮጵያ መከላከያ ሰራዊት ጋር ያለ ነገር ወደ እነሱ transfer እንዲሆን ይፈልጋሉ። ስለዚህ ይጋብዙናል። የታንዛኒያ ጥሪ የተደረገልኝ መስከረም ነው። አልችልም እያልኩ እያራዘምኩ ሁለቴ አራዝሜያለሁ ይመስለኛል። ሁለት ደብዳቤ ጽፈን አራዝመናል። እና አራዝመን አራዝመን ቆይተን በቀደም ሲመቸን ሄደናል። ጥሩ ስምምነት አድርገናል። ጥሩ የመተባበር፣ experience የመቀያየር፣ የመሰልጠን፣ የስልጠና፣ የጥገና እንትን ስምምነት አድርገናል። እና more እነሱ ከኛ ይፈልጋሉ፣ more ይፈልጋሉ። እና ታንዛኒያ ደግሞ ለኢትዮጵያ በጣም ክብር ያለው፣ ኢትዮጵያን የሚወድ አገር ነው፣ ህዝቡም አመራሩ እና ታሪካዊ ነገርም አለው። አላየህም አቀባበላቸው? እንደዛ የሚቀበሉት የሌላ አገር chief of staff የለም። እና እኛ አሁን በጣም ተፈላጊ ነን፣ ተፈላጊ ነን። አሁን መካከለኛ ምስራቅ ያሉ አገሮች ድሮ ለኛ እንትን የላቸው፣ ብዙ ከነሱ የሚወሰድ ነገር አለ የሚል የላቸው። አሁን ግን በወረፋ ማስተናገድ ነው ያቃተን። Military ዲፕሎማሲው እኛ ከተዘጋጀንበት በላይ ሆኗል፣ በላይ ሆኗል። እንደገና ደግሞ military ዲፕሎማሲው እዛ እያለ ምን ያግዛል? የአገር ገጽታ ለመገንባት ያግዛል። ሀገራችንን ገጽታ ለመገንባት፣ ታሪካችንን ለማሳወቅ፣ ወዳጅ ለማባዛት፣ በዓለም አቀፍ መድረኮች ላይ ከኛ ጋር እንዲቆሙ ለማድረግ ያግዛል። ማትተዋወቅ ከሆነ ዓለም አቀፍ መድረክም እኮ ስትሄድ ወደ አንተ challenge ጫና ቢመጣ የት ያውቃል? የሚያውቀው ጋር ነው እጅ የሚያነሳው። እንደውም ብዙ አልሰራንም እኛ። እንደውም እኛ ራስ በምንፈለገው ልክ ገና አልሰራንም። እና የታንዛኒያ እንትን በጣም ፍሬያማ ነው የነበረው። ጥሩ ስራ ሰርተን ነው የመጣነው። እንደውም እነሱ እዛ እንድንቆይ የፈለጉት 10 ቀን ነው። እኛ ለምነን ነው 4 ቀን አድርገን የመጣነው። ደግሞ እያደገ ያለ ሀገር ነው፣ ተስፋ ያለው ሀገር ነው። እንደዚህ አይነት ተስፋ ያለው ሀገር ጋር መተሳሰር ጥሩ ነው። ተስፋ ከሌለው ጋር መተሳሰር ሊጎዳህ ይችላል። ተስፋ ካለው፣ አንተን ከሚፈልግህ፣ ካንተ የሆነ ነገር አገኛለሁ ብሎ የሚያስብ፣ አንተን recognize አድርጎ የሚያስብ አገር ጋር military diplomacy በጣም ያስፈልጋል። ለ military ው ብቻ አይደለም፣ ለአገሪቱ በሙሉ የሚጠቅም ነገር ያስገኛል የሚል እንትን ነው ያለኝ። So እኛ አሁን የገባን ምንድን ነው? አንደኛ ራሳችን እናውቃለን። ሁለተኛ ብዙ አገሮች የኛ ወዳጅ መሆን፣ ከኛ መማር፣ እነሱ ጋር የሆነ ነገር አለ እኛ ያላወቅነው የሚል ነገር እያደገ መምጣቱን ነው ያወቅነው። ለዛ ነው።
ይህን ቃለ ምልልስ እያደረግን ያለነው የኢትዮጵያን የአየር ክልልና space በሚያስጠብቀው በኢፌዴሪ አየር ኃይል ጠቅላይ መምሪያ ግቢ ውስጥ ነው እና እንደው እዚህ የተገኙበት አጋጣሚ ምን ይሆን? በዚህ አጋጣሚ ቢነግሩን።
ባለፈው 116 ዓመት የመከላከያ ሰራዊት በዓል አክብረን ነበረ እና ለመጀመሪያ ጊዜ ነው የኢትዮጵያ ሰራዊት በዚህን ቀን ነው የተመሰረተው። የሰራዊቱ እድሜ አሁን 116 ዓመት ደርሷል። ስለዚህ ኢትዮጵያ አሁን ተጠፍጥፋ የተሰራች ወይም አሁን ኢህአዴግ ጠፍጥፎ የሰራት አገር አይደለችም። ታሪክ ያላት አገር ናት። ሰራዊቱም ታሪክ አለው፣ የጀመረበት አለው። አሁን ባለፈው ሰራዊቱን ከትውልድ እየተወራረሰ የመጣ እሴት ያለው፣ አርበኝነት ያለው፣ በዚህን ጊዜ የተመሰረተ፣ እየቀጠለ የመጣ፣ አገርን እየተከላከለ እዚህ የደረሰ፣ አባቶቻችን ዋጋ የከፈሉበት ሰራዊት ነው የሚል አስተሳሰብ ይዘን ሪፎርም ሰርተን 116ኛ ዓመት ብለን ለመጀመሪያ ጊዜ ነው ያከበርነው። ከዛ በፊት በኢህአዴግ ዘመን ኢህአዴግ ማን ነው ህገ መንግስት፣ አዲስ ህገ መንግስት መጣ ከጸደቀበት ቀን ጀምሮ ነው መከበር ያለበት ተብሎ 7 ዓመት በተከታታይ በተለያየ መንገድ ሲከበር ነበር። እሱ ልክ አይደለም። እሱ አገር አይወክልም። የኢትዮጵያ ሰራዊት 87 አይደለም የመጣው። ከዛ በፊት የነበረው የኢትዮጵያ ሰራዊት ድክመት ሊኖረው ይችላል። ግን ደግሞ ጥንካሬም አለው። ግን ደግሞ አገር ጠብቋል። ግን አገር አቆይቷል። እኔ ጋር አድርሷል። አባቴ እኮ ነው እዛ ያለው። አባቴ አያቴ ምናምን ነው ያለው። ይሄ እንትን መሆን አለበት። አገር ነው፣ ታሪክ አለው፣ ሰራዊት አለው። የኛ ሰራዊት ሲፈጠር ዓለም ቅኝ ግዛት ስር ነው የነበረው እና ያን ጊዜ ከቅኝ ግዛት ነፃ የነበሩ አገሮች ናቸው እንጂ ሰራዊት የገነቡት፣ ቅኝ ግዛት ስር የነበሩ አገሮች ሰራዊት አልነበረባቸውም። በጣም የተወሰኑ አገሮች ናቸው የነበራቸው። ከዛ ከተወሰኑ አገሮች መሃል አንዱ እኛ ነን። ስለዚህ ይሄ የሰራዊት ግንባታ ሪፎርም ነው። እኔ አባትህ አርበኛ ነው፣ ኢትዮጵያውያን አርበኞች ናቸው፣ አንተ የአርበኛ ልጅ ነህ፣ አገርን ጠብቅ በአርበኝነት ለልጄ ያስረክብ ልለው ከሆነ ታሪክ መኖር አለበት። ታሪኩ ደግሞ አለ። ታሪኩን ignore አድርጌ መሄድ የለብኝም። የመጣ ሁሉ የተገነባውን እያፈረሰ ልክ አይደለም። ስለዚህ እንደዛ ያከበርነው በዛ ምክንያት ነው። እሱ እንቀጥልበታለን። ግን መከላከያ ማለት ብዙ ሰው አይረዳውም። መከላከያ አራት ኃይሎች አሉት። አንዱ አየር ኃይል ነው፣ አንዱ ምድር ኃይል ነው፣ አንዱ ባህር ኃይል ነው፣ አንዱ ሳይበር ነው። ምናልባት ምድር ኃይሉ ደግሞ የተለያየ ነው። Mechanized ነው፣ special force ነው፣ ኮማንዶ ነው፣ እግረኛ ነው ምናምን። ኃይሎቹ ግን እንደዛ ናቸው። አየር ኃይል የመከላከያ አንድ ኃይል ነው። ስለዚህ አየር ኃይልም ታሪክ አለው። አየር ኃይልም ታሪክ አለው፣ ምድር ኃይልም ታሪክ አለው፣ ባህር ኃይልም ታሪክ አለው። ስለዚህ ልክ የመከላከያን ካከበርን በኋላ ቶሎ የምስረታ ቀኑ የደረሰው አየር ኃይል ነው። አየር ኃይል 88ኛ ዓመቱ ነው ዘንድሮ ከተመሰረተ ማለት ነው። 88ኛ ዓመቱ ነው። ይሄ 88 ዓመት ተከብሮ አያውቅም። I don't know፣ ድሮ በንጉሱ ጊዜ army ማን ነው Air Force Day ምናምን ተብሎ እየተከበረ ከነበረ ብዙ ሰነድ አላገኘንም። ግን አየር ኃይል የተመሰረተበት ጊዜ ይታወቃል። ታሪክ ሰነድ አለ እና በዛ መሰረት ለመጀመሪያ ጊዜ በደማቅ ሁኔታ አየር ኃይል የልደት በዓሉ የአየር ኃይል ቀን የሚያከብርበት ቀን ስለደረሰ ለዛ በዓል እየተዘጋጀ ነው። በዓል እየተዘጋጀ ስለሆነ በዓሉ ዝግጅት የት ደረሰ የሚል ነገር ከአየር ኃይል አመራሮች ጋር ለመነጋገር እና የዝግጅቱንም ለማየት ነው አጋጣሚ እዚህ የመጣሁት። ቅዳሜ ነው በዓሉ፣ እናንተም ተገኙ።
ፊልድ ማርሻል ብርሃኑ ጁላ፣ በመጨረሻም ለአድማጭ ለተመልካቾቻችን የሚያስተላልፉት መልእክት ካለ?
ኢትዮጵያ መዓት ጠላት አላት። ኢትዮጵያ እንዳታድግ የሚፈልጉ አሉ። ኢትዮጵያ ደግሞ የማደግ እድሏ በጣም ከፍተኛ ነው። አሁን ትምህርት እየተስፋፋ ነው። የወጣት ሀገር ነው። በጣም ሀብት ያለው ነው። መሬት ውስጥ ያልወጣ ሁለገብ ነው። ዝም ብሎ አንዳንድ ሀገሮች እኮ ወይ ማዕድን ብቻ፣ ወይ እርሻ ብቻ፣ ወይ ኢንዱስትሪ ብቻ፣ ወይ ቱሪዝም ብቻ የሚኖሩ ሀገሮች አሉ። እንደዛ አይነት ሀገሮች አሉ። የኛ ሀገር ግን ሁሉም አለ። በቱሪዝም ብትለው ተመራጭ ነው። ግብርና ብትለው የሚገርም ነው። የውሃ ማማ ነው። የመሬት ጥበት የለም። ማዕድን ተሰብስቦ እዚህ ሀገር እግዚአብሔር ያስቀመጠ ነው የሚመስለው። እንደዛ ነው። እኛ ያጣነው ብልጽግና ማለት፣ ኩራት ማለት ማነው ስልጣኔና ሀብት መሆኑ ፈጠራ መሆኑ ቀርቶ ስልጣን መሆኑ ነው። ሁሉም ብድግ ብሎ ስልጣን ላይ ጉብ ለማለት ነው። ከዛ ለምንድን ነው? ለመዝረፍ ነው። አገር ለማልማት እኮ አይደለም፣ ለመዝረፍ። ምን አደረገ ኢህአዴግ? ምን አደረገ? መጣ። ያ ሁሉ የጦርነት መከራ አልፈን መጣ፣ ስልጣን ያዘ። ከዛ በኋላ ምን አደረገ? ዘረፋ ሳይሆን አጠባት። ደርግስ መጣ፣ ምን አደረገ? በቃ ከአንዱ እንትን ከአንዱ ቀውስ ወደ አንዱ ቀውስ፣ ከአንዱ ቀውስ ወደ አንዱ ቀውስ። እንደ ይሄ እንዳው ፈረንጆች እኮ ታዝበውናል። ይሄ ህዝብ በቃ መንግስት የራሱን መንግስት ከመቃወም ውጪ ሌላ ሙያ የለውም እንደ እኮ ተብለናል። እንደዛ እኮ ተብለናል። ፈረንጆች እኮ ሲያገኙን እንደዛ ነው የሚሉት ሁልጊዜ።
ምንድን ነው? መቼ ነው አቁመን ዓለም የደረሰበት የምንደርሰው? እኛ 30 60 ዓመት ስንዋጋ 60 ዓመት የሚበላው የሌለው አገር ዛሬ እንዴት እንደደረሰ አይተናል አይተናል። የዛሬ 60 ዓመት ኤምሬት የሚባል አገር ታሪክ ሰምታችሁ ከሆነ ኢትዮጵያ ነበረች እርዳታ የሰጠቻት። አሁን የዓለም የሚራኮትበት አገር ሆኗል። 60 ዓመት እነሱ ይሄ 50 ዓመት እየተጣሉ አይደለም ያሳልፉት፣ እያለሙ አዳዲስ ነገር እየፈጠሩ ለራሳቸው ብቻ ሳይሆን የዓለም ሕዝብ እንትን እንዲሆን እንትናቸው እንዲሆን እንዲያከብራቸው እንዲነግድባቸው ነው ያደረጉት። ግጭት አልነበረም። ይኸው አመለጡ አመለጡ። ቻይና ምንድን ነው የነበረው? አሁን ወዴት ነው እየተንደረደረ ያለው? እነ ሲንጋፖር ምንድን ነው የነበሩ? እነ ቪየትናም እንዴ የኛ ህዝብ ለምንድን ነው እንደዚህ የማያስበው የሚል አንዳንዴ ብቻዬንም የሆኑ ሰዎች አነጋገር፣ አመለካከት፣ ጸባይ ምናምን አይና እንዴ ምንድን ነው እኛ የነካን የሚል ነገር ይሰማኛል። ምንድን ነው የነካን? ምንድን ነው ይሄ conflict mentality የወረረው ማህበረሰብ ስለ ብልጽግና የማያስብ፣ ስለ ፈጠራ የማያስብ፣ ከሌላ ወደ ኋላ በመቅረቱ የማይናደድ፣ የማይጸጽተው፣ ጫማ የሌለው ዘመዶቹ ገጠር አስቀምጦ እሱኑ እንደገና ወደ ግጭት ለማስገባት የሚሰራው የሚል ነገር ይሰማኛል። የኢትዮጵያ ሕዝብ ማሰብ መጀመር አለበት። ማሰብ መጀመር ቆይ እሺ፣ ኃይለ ሥላሴ መጥፎ ነው፣ ቀይር ናቸው አይደለ? ደርግ መጣ፣ ፋታ አልሰጠነውም፣ ቀየር ነው። ኢህአዴግ መጣ፣ ፋታ አልሰጠነውም፣ ቀየር ነው። አሁን ሌላ አዲስ መንግስት መጣ። እንደውም 3 ዓመት ሳይሰራ፣ የምን 3 ዓመት፣ ገና በመጀመሪያው ዓመት ለመቀየር ሰራ። ለመቀየር ሰራን። ይኸው አሁንም እንዋጋለን። ይሄን ከቀየርን በኋላ እርግጠኛ ነኝ እንዋጋለን። ይሄ ተሳክቶ ይሄን መንግስት ከቀየር ነው ሌላ ቢመጣ እንዋጋለን፣ አትጠራጠር። ይሄ እንትናችን ሆኗል፣ behavior ኣችን ሆኗል። 3000 ዘመን ታሪክ አለን እንላለን። 3000 ቀርቶ 50 ዓመት ታሪክም ያለን አንመስልም አንመስልም። 50 ዓመት እኮ ነው እምሬት የበለጸገ የተከበረ የዓለም ሀገር የሆነው፣ አንመስልም። ዓመት መቁጠር ምን ይጠቅመናል? እኛ እኮ የዓለም መሪ ነው መሆን የነበረብን። የዓለም መሪ እንደ እድሜያችን የዓለም መሪ ነው መሆን የነበረብን። መቀየር ነው በቃ። ቴዎድሮስ መጣ፣ ያልዘመተበት የለም። ዘመነ መሳፍንት ብለን ስንት መቶ ዓመት ነው በጨለማ ስንዋጋ ይኖር ነው። ሁሉ ጊዜ ጦርነት ነው። ኧረ ይብቃ። እኔ ወታደር ነኝ፣ የሰራዊት አዛዥ ነኝ። ጦርነት አልፈልግም በፍጹም። ምክንያቱም ጦርነት ውስጥ እኔ የማዛቸው ወታደሮች ይቆስላሉ፣ ይሞታሉ። እንትን ይለኛል ማለት ይሰማኛል። አገሬ ሰላም እንድትሆን ሁሉም ሰርቶ እንዲኖር ነው የምፈልገው። ከመጣ ግን ግድ ነው። አገር እንዲፈርስ እኔ ቁጭ ብዬ ማየት አልችልም። ግን መቆም አለበት፣ መቆም አለበት። ይሄ የደም ነጋዴ የኢትዮጵያ ሕዝብ መቀበል የለበትም፣ መነዳት የለበትም፣ መንጋ መሆን የለበትም።
እነሱን ደግሞ የሚያደፋፍረው እሱ ነው። እያደፋፈረ ያለው እሱ ነው። ተከታይ ቢያጡ አለቀላቸው። ጀግና ጀግና የሚል፣ የሚያዳንቅለት፣ የሚደጉም ስለበዛ ነው። እና ይሄ ሀገር ቢበቃው ጥሩ ነው። ካሁን በኋላ ይሄ ሀገር እንደ ድሮ እየተጋጨው ምን እያልኩ እኔ የበላይነት አምጥቼ እቀጥላለሁ የሚል እንትን አይሰራም፣ አይሰራም። አሁን አወቃቀሩ መጥፎ ነው። እንደ ድሮ አንዱ ግራዝማች አንዱን ገፍቶ ወደ ስልጣን መጥቶ ጉብ ብሎ ሊኖር አይችልም። አሁን እንደዛ አይደለም። አሁን completely ነው የሚፈርሰው። Completely ይፈርሳል። ምክንያቱም እያንዳንዱ ምንድን ነው የራሱን እድል በራሱ የመወሰን ስልጣንና መብት አግኝቷል። ክልሉን ቀጠናውን ያውቃል። ሁሉም ጠመንጃ አለው እና ፈራሽ ነው። ካሁን በኋላ በጠመንጃ መጫወት ኢትዮጵያን ብትንትኗን ነው የሚያወጣት። ይሄ እንዳይሆን ይበቃል መባል አለበት የሚል እንትን አለኝ። ይሄ negative thinker ኡ elite በቃ ሊባል ይገባል። Positive thinker ኡ elite ደግሞ ሊደገፍ ሊበረታታ ይገባል የሚል እንትን ነው ያለኝ። እና እኔ ሰዎችን በራሴ እንትን አራት ቦታ ነው የምከፍላቸው። አንደኛ የዋህ፣ ደግ፣ ጀግና። የዋህ ነው፣ ደግ ነው፣ ጀግና ነው፣ አገሩን ይወዳል፣ ለአገሩ ይሞታል። እንደዚህ አይነት ሰዎች አሉ። ሁለተኛው ደግነቱ በመጠኑ አለው፣ ክፋትም ያለው እና ወደ ነፈሰበት እየነፈሰ የሚኖር ሰው አለ። ሶስተኛ ክፉ ሰው አለ። ክፉ፣ ለምንም የማይሆን negative thinker አለ ብዬ እወስዳለሁ። አራተኛ ብልህ ሰው፣ ብልህ ሰው እንጃ እንትኑ ቅደም ተከተሉ ትገለብጠው ትችላለህ። ብልህ ሰው፣ አገሩን የሚወድ ሰው፣ ለአገሩ ማንኛውንም ነገር ያደረገ፣ ታሪክ ሰርቶ ያለፈ አለ። እንደዚህ አይነት ሰዎች ይታዩኛል። እንደዚህ አይነት ሰዎች እዚህ ሀገር ላይ እንዳሉ ይታየኛል። ከሁለተኛውና ሁለተኛው እሺ ደህና፣ ከሶስተኛው አይነት ሰዎች ግን የኢትዮጵያ ሕዝብ መጠንቀቅ አለበት፣ መጠንቀቅ አለበት። Negative thinker የሆነ ሰው ሁል ጊዜ ክፋት ነው የሚሰራው። ክፋት ነው። ይጠረጥራል፣ ያዋጋል፣ ያጣላል፣ አይሞትም፣ ያስገድላል፣ ይበላል፣ ይኖራል፣ ይሞታል። እንደዛ አይነት ሰዎች አሉ። እና መልእክቴ የኢትዮጵያ ሕዝብ ይበቃናል የሚል ነገር መጀመር አለበት። ይሄ መነዳት መቆም አለበት። ማጀገን፣ ሞላጫ፣ አጭበርባሪ፣ የማይሞት፣ የሚያስገድል፣ ምላሰኛ፣ ምንም የማይችል ደግሞ ከነዚህ ራሱን መጠበቅ አለበት። ከየዋሆቹ፣ ከጀግኖቹ፣ እነዚህ በተለይ መጀመሪያ ላይ ያስቀመጥኳቸው ሰዎች ከራሳቸው በላይ ለአንተ፣ አንተ ስትጎዳ ካዩ ልባቸው ይሰበራል። ለሰው ለአገር የሚኖሩ ናቸው። እንደዚህ አይነት ሰዎች አሉ። እንደዚህ አይነቱን ያብዛልን መባል አለበት።
ሁለተኛው ሰውዬ አይጎዳም። Half negative thinker, half positive thinker ስለሆነ ማለት እሱ ደግሞ ነገሮችን balance አድርገን እንድናይ ይረዳናል። ሶስተኛው ሰውዬ አደገኛ ነው፣ አደገኛ ነው። እሱ ነው የህብረተሰቡ ዝቃጭ ክፍል የምንለው። እሱ ነው ጠብ የሚል፣ ለአገሩም፣ ለእህቱም፣ ለወንድሙም፣ ለአባቱም፣ ለእናቱም የማያበረክት፣ እንዳውም የሚያባላ እሱ ነው። ከእንደዛ አይነቱ እንጠንቀቅ። አራተኛ ሰዎችና አንደኛ ብዬ ያስቀመጥኩት ላይ focus እናድርግ፣ እንደግፋቸው። አገራችን ይበቃታል። ከዚህ ምንድን ነው አዙሪት እንውጣ የሚል መልእክት ነው ያለኝ።
ክቡር ፊልድ ማርሻል ብርሃኑ ጁላ፣ የጦር ኃይሎች ጠቅላይ ኤታማዦር ሹምና ወደር የሌለው የጥቁር አንበሳ ጀግና ሜዳይ ተሸላሚ፣ ካለቦት ከፍተኛ ኃላፊነት አንጻር ጊዜዎትን ለእኛ ብለው ከኛ ጋር ይህን ያህል ቆይታ ስላደረጉ በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን።
እኔም አመሰግናለሁ።